ከመከላከያ ማርሽ ባንድ ጋር ሆኜ ክሊፕ ሰርቼ እንግዲህ በወቅቱ የነበረው ነገር ሰላምን ፍለጋ እንደ ጸሎት የሚመስል የሆነ የሚያዋጋ ሳይሆን ማለት በቃ በብዙ አይነት መንፈስ በተለይ ወደ ፍቅርን ማዘንበል የተሻለ ውጤት እንዳለው፣ መገዳደሉ ምናምን ጥቅም እንደሌለው አይነት የሚያሳይ ስራም የሰራሁት ሁኔታ አለና አባይ ሲነሳ የማንም አይደለም፣ የመላው የኢትዮጵያ ሕዝብ ንብረትና ቅርስ ነው እና ስለ አባይም በወቅቱ በነበረው እንቅስቃሴ ሞራል ላይ ስለ አባይም የተጫወትኩበት ሁኔታ አለ። ምንድን ነው የሚባል ይሆናል አለ። ብቻ በአጭሩ እኛ የሀብታም ብሔረሰብ ልጆች ተብለን እንታሰባለን። ጉራጌ የጉራጌኛ ዘፋኞች የሀብታም ብሔረሰብ የሀብታም ልጆች ናቸው እኮ እንባላለን። የምንሰራበት ቦታ ቅናሽ እየተፈለገ ሳንቲም እጥረት፣ ለምሳሌ የሀብታም በቃ ልጆች ናቸው ብለን ብዬሻለሁ። ጉራጌ በጣም በኢኮኖሚ ከፍ ያለ ህዝብ ያለበት ቦታ ነው። ግን አያግዙም። በቃ እውነቱን ስነግርሽ ውሸት፣ በጣም ውሸት ነበረ።
ግን ይተጋገዛል የሚባለው
ሳክስፎኒስት የተለያዩ ናቸው እና አሁን እንደው ዝርዝሩን አልያዝኳቸውም፣ በደንብ መያዝ አለብኝ። ይህን ግን እና ወደ ከ13 በነገራችን ላይ ትክክለኛ በተለይ ትልቁ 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 sound ኡን የሰራው ሰለሞን ኃይለማርያም ይባላል። እንግዲህ ሰለሞን ኃይለማርያም ማለት በአሁኑ ሰዓት በኢትዮጵያ ውስጥ እጅግ በጣም የ mixing እና የ mastering ባለሙያ ነው። ትልቅ ባለሙያ ነው። እኔ ከእሱ ጋር በቃ እንደዚህ በደስታ ነው በደስታ ነው በፍቅር ነው ስራዎቹ ተመችቶት የሰራ ነው እና ስለዚህ የሀገር ሰላም ያለመኖር አይደለም ለሰው ልጆች አይደለም ለእንስሳቶች ሁሉ ሀሳብና ስጋት ሆኖ የሚሆነው እና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሰላም ብትሆን ምንም ነገር አናጣም ነበር። በተለያየ መልኩ ተሯሩጠን መኖር የምንችልበት ሁኔታዎች ብዙ አይነት አማራጮች አሉና በዛ አይነት መንፈስ ይሆናል። ስለዚህ ሙዚቃው ላይ አዎ አድርሷል አድርሷል። በነገራችን ላይ ጉራግኛ ሙዚቃ ላይ ብቻ ሳይሆን ድፍን የኢትዮጵያ ሙዚቃ ድፍን የኢትዮጵያ እንቅስቃሴዎች ላይ ሰላም የሆነ ባለመኖሩ ምክንያት የሆነ የጎደሉ ነገሮች አሉ። ይሄ ግልጽ ነው። የፈጠረን አምላክ እያለ ከላይ እኔ ትልቅ ነኝ ይላል፣ ሰው በምድር ላይ ይላል። ለምሳሌ የፈጠረ ጌታ ታነፎሬ ያንቀን ኮይብር ሰባፈሬ በማተናቅ ነብታ ጻኽሬ ደረ አትብራጨን ድረሽ ድምደነ።
ሰላም የተወደዳችሁ የሐመር ሚዲያ ቤተሰቦቻችን እንደምን አላችሁ? ዛሬ የእንግዳ ሰዓታችን ላይ አንድ ተወዳጅ ድምፃዊ ይዘንላችሁ ቀርበናል። እንግዲህ ያው እንግዳችን አልበም አስመርቋል፣ አዲስ አልበሙን አውጥቷል። ድምፃዊ ደሳለኝ መርሻ ይባላል። ደሳለኝ እንዴት ነህ? እንኳን ደስ ያለህ።
እንኳን አብሮ ደስ አለን። አመሰግናለሁ። ደህና ነኝ፣ እግዚአብሔር ይመስገን።
ስንተኛ አልበምህን ነው የምታስመርቀው?
እንግዲህ ዛሬ የሚመረቀው አልበም ሰባተኛ አልበሜ ነው።
ሰባተኛ።
አዎ እንግዲህ ያው በነጠላ ዜማ ደረጃ ከአንድ አልበም በላይ ቁጥር ያላቸው ነጠላ ዜማዎች ቢኖሩም ግን በአልበም ደረጃ ሰባተኛ አልበሜ ነው እንግዲህ የሚመረቀው።
ብዙ እኮ ነው።
እውነት ነው፣ እውነት ነው።
መልካም። እስቲ ወደ አልበሙ detail ከመግባታችን በፊት ደሳለኝ ወደ ሙዚቃው ዓለም እንዴት ገባ፣ እንዴት ተቀላቀለ የሚለው ነገር።
አዎ እንግዲህ ያው ወደ ሙዚቃው ዓለም የገባሁት ያው በመጀመሪያ ደረጃ ወደ ሙዚቃው ዓለም ዝም ብሎ አይገባምና ያው ተሰጥኦ ሲኖር ነው፣ ጸጋ ሲኖር ነው እና ፈጣሪ አምላክ እንግዲህ ይህ የኪነ ጥበብ ጸጋ እንደሰጠኝ እንግዲህ ከልጅነት ጀምሮ በቃ ያው በመሞከር ነው። በተለይ ትምህርት ቤት አካባቢ ላይ የወላጅ በዓል ቀን የኪነት ጨዋታዎች በመጫወት በዛ በዛ ተሞክሮ ነው እንግዲህ መምህራኖቼ ወደፊት ዘፋኝ ትሆናለህ የሚል ግምት ሰጥቶኝ ከዛ በኋላ ያው ሕጉም ያልጠበቀ ቢሆንም ግጥምና ዜማን የመጻፍ ሙከራዎች በማድረግ ሂደት እየተማርኩ እየተማርኩ የታላላቆችን ስራ በመስማት እንግዲህ ዛሬ የደረስኩበት ደረጃ እንድደርስ ሙዚቀኛ ሆኛለሁ ማለት ነው።
ያው አንተ የምትታወቀው በጉራጌኛው ዜማ ነው እና ስራዎችህ ምን ላይ ያተኩራሉ? አብዛኛው በእርግጥ ቋንቋውን ለሚሰሙት ሰዎች ይረዱታል እና ቋንቋውን የማይረዱት ስራዎች ምን ላይ ነው ትኩረታቸው አብዛኞቹ?
ማለት እኔ ሁሉንም መዳሰስ እሞክራለሁ። ማለት ብዙ ነገሮችን እየዳሰስኩ መጥቻለሁ ማለት እችላለሁ እና በተለይ ግን ትኩረት የማደርገው ባህልን በተለይ የጉራጌ በጣም ጉራጌ ውስጥ በጣም ብዙ ያልተነኩ በጣም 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 እንዲታፍነው የቀሩ ብዙ ባህሎች አሉና እነሱን በየጊዜው ለማውጣት ሙከራ የማደርግባቸው ሁኔታዎች ይበዛሉ። ሀገራዊ ሁኔታ፣ ባህላዊ ሁኔታዎችን አበዛለሁ። ከዛ ባሻገር የፍቅርም አጠቃላይ በቃ ስለ ማህበራዊ ህይወትም ፖለቲካዊ ጉዳይ በተመለከተ ምንም ነገር እንግዲህ ሁሉም ነገር በመስራት እንግዲህ እንደዛ ሙከራ እንደማደርግ ነው የማውቀው። ይሄ ደግሞ በይበልጥ ሌላው ማህበረሰቡ የሚሰማውን አካል ምስክርነት የሚሰጥበት እድል ቢኖር እነሱ የሚመሰክሩ ይሻል ነበር እና ግን በእኔ በኩል በአጠቃላይ ባህልን፣ ማንነትን፣ ታሪክን የሚያወድሱ ነገሮች ላይ ነው ትኩረት አድርጌ እየሰራሁ ያለሁት።
እስቲ ማስታወስ እንችላለን የትኞቹ ዘፈኖች ከተቻለ እንደው በድምፅም ቢሆን?
ለምሳሌ የመጀመሪያ አልበሜ ቁጥር 1 አልበሜ በ1994 ዓ.ም ነው የወጣው። የመጀመሪያ አልበሜ ማለት ነው። እና እዛ ውስጥ ለምሳሌ እንደው ካሉት ዘፈኖች በጣም ተወዳጅ አልበም ነበረ። ያው የዛኔ የልጅነትም ሁኔታ አለ። እንደገናም ደግሞ ይሄ የቴክኖሎጂም ሁኔታም በጣም ያልሰፋበት ሁኔታ ነው ያለውና በዛን ዘመን ላይ የተሰራ ዘፈን ልክ እንደ አሁን ዛሬ ያለንበት ህይወት የሚያሳይ የሚናገር ሙዚቃዎች አሉ። ለምሳሌ ምን ይላል? የፈጠረን አምላክ እያለ ከላይ፣ ወደ አማርኛ ስታመጪ የፈጠረን አምላክ እያለ ከላይ እኔ ትልቅ ነኝ ይላል ሰው በምድር ላይ ይላል። ለምሳሌ የፈጠረ ጌታ ታነፎሬ ያንቀን ኩብር ሰባፈሬ በማተናቅ ነብታ ጻኽሬ ዳረ አትብራጨን ድረሽ ድምደነ እና በጣም ይገርመኛል ያ ዘፈን ማለት ነው። አሁን ዛሬ የምናየው አንዳንድ ነገሮች እና ሰው ፈጣሪውን እንደው በቃ አለ የዘነጋበት ወቅት ያለ ይመስለኛል። ምንም ይሄ ግልጽ ስለሆነ ማለት ነው። በቃ እንግዲህ በዛ በልጅነት ቀን ማለት ከዛ በኋላ እጅግ በጣም በድፍን ኢትዮጵያ እንግዲህ የመደመጥ እድል የገጠመው የ96 ሁለተኛ አልበሜ ነው። ለምሳሌ እዛ ውስጥ ስትመጪ የፕላዝማ ተማሪ ከነበርሽ ተምረሽ ከሆነ አለመኖ መርካማኖ ንማጃይ ተበጠምቲ ቀጥሬ ታሻዝካትን ኸርሰ ባሂሬ አሽምሸባ ኩምባ ሸምበሬ የርማጨ ከደነ ተኻሪ ቸነንበተ በተ ምርያሞሬ። ይህ ሙዚቃ በጣም ከነበሩት ከአልበሙ፣ በነገራችን ላይ አልበሙ ነፍሱን ይማረው ሙሉጌታ ባተና ነፍሱን ይማረው ከድር ጭቅሳ ሁለቱም በህይወት የሉምና እነሱ ነበሩ በጣም ተጠበው። እንግዲህ የዛን ሰዓት ላይ ማናልሞሽ ዲቦና እኔና ምናምን በቃ በጣም የገነና በቃ እንደሱ አይነት ነገር ነበርና በዛን ሰዓት ላይ አሁን ያሰማሁሽ አለመኖ የሚለው ዘፈን ለምሳሌ ፕላዝማ ላይ የኔ ታደለ ገመቹ ብርቱካን ምናምን ሆነን የሆነ ከአምባሰል ሙዚቃ ቤት ጋር የሰራነው ቪዲዮ ነበርና በየሰዓቱ ይለቀቅ ነበር። እና አሁን ያ ዘፈን በጣም የሚገርምሽ ዛሬ በተለያዩ ተቋማት ወይ የሆነ ተቋማት ስገባ የዛን የፕላዝማ ተማሪ የነበሩ ሰዎች ያቺ ዘፈን ፊታቸው ይመጣል እኔን ሲያዩኝና አንዳንዴ ካልዘፈንክም ብሎ የሚያስገድዱኝ ሰዎች አሉ። የፍቅር ዘፈን ነው በቃ ማለት ያው በነገራችን ላይ ያው ሙዚቃ መስታወት ነው። እንግዲህ ጊዜን በደንብ አድርጎ ጊዜን የምናይበት ነው። አሁን እኛ የድሮ ታላላቆቻችን ሙዚቃ ስንሰማ እንደዚህ የሚታይሽ ነገር አለ። ስለዚህ ሙዚቃ የፍቅር ሙዚቃ ነው፣ ግን በዛ ተማሪ በነበሩበት መንፈስ ውስጥ ሆነው እያዳመጡ ስለነበረ በጣም ትልቅ። ከዛ ውጪ እዛ ውስጥ በጣም ትልልቅ ለምሳሌ በዛ ወቅት ላይ ስለ HIV በጣም በጣም አንገብጋቢ የሆነበት ሰዓት ላይ ነበረ። ስለ HIV የዘፈንኩት ሙዚቃ በጣም ትልቅ ስራ የሰራ ነው። እንደገናም ደግሞ ያኮሪ ዋጋ የሚል ዘፈን አለ እሱም እና በአጠቃላይ የምልሽ ፈልጌ ነው የየራሳቸው የሆነ ስራዎች ሰርተው እያለፉ ያሉ ስራዎች ናቸው እየሰሩ ያለሁትና ከእግዚአብሔር ጋር ማለት ነው።
ሙዚቃ እንግዲህ ጉልበት አለው። ከምንም መሳሪያ በላይ ሙዚቃ በቀላሉ ሰው ጆሮ ላይ ይደርሳል፣ ሰውን ያስተምራል እና ሀገራዊ ኃላፊነትን ከመወጣት ረገድ እኔም በሙዚቃዬ ይህንን ሚና ተጫውቻለሁ ብለህ ታስባለህ?
እንግዲህ ምን መሰለሽ ያው ሙሉ ለሙሉ ብለሽ ባትይም እሞክራለሁ ሞክሬያለሁ ማለት እችላለሁ። ለምሳሌ ሀገራችን ባለፈ ጦርነት ሁኔታዎች በነበረበት ሰዓት እንግዲህ ምናልባት social media ዎች ውስጥ አይታችሁት ከሆነም መረጃው አለና ከመከላከያ ማርሽ ባንድ ጋር ሆኜ ክሊፕ ሰርቼ እንግዲህ በወቅቱ የነበረው ነገር ሰላምን ፍለጋ እንደ ጸሎት የሚመስል የሆነ የሚያዋጋ ሳይሆን ማለት በቃ በብዙ አይነት መንፈስ በተለይ ወደ ፍቅርን ማዘንበል የተሻለ ውጤት እንዳለው መገዳደሉ ምናምን ጥቅም እንደሌለው አይነት የሚያሳይ ስራም የሰራሁት ሁኔታ አለና በተቻለ መጠን በየትኛውም ዘርፍ በየትኛውም ቦታ ላይ የሀገሬን ኢትዮጵያዊነቴን የሚያጎላ ስራዎች ለመስራት ጥረት አደርጋለሁ። ለምሳሌ አባይ ሲነሳ የማንም አይደለም፣ የመላው የኢትዮጵያ ሕዝብ ንብረትና ቅርስ ነው እና ስለ አባይም በወቅቱ በነበረው እንቅስቃሴ ሞራል ላይ ስለ አባይም የተጫወትኩበት ሁኔታ አለ። ወደፊትም እንግዲህ በሚኖሩ ኢትዮጵያን ከፍ ከፍ በሚያደርጉ መንገዶች ላይ በኪነ ጥበብ ሰው እንደመሆኔ መጠን የቻልኩትን በመስራት እንግዲህ እታገላለሁ የሚል ተስፋ አለኝ።
አሁን በጉራጌኛ ሙዚቃው ዘርፍ እጅግ በጣም በርካታ የምናውቃቸው አሉ። ከአንጋፋዎቹ ጀምሮ እኛ ልጅ ሆነን የምናውቃቸው እና ለእናንተም አርአያ የሆኗችሁ ለእነ መስፍን አርጋው በዳሶ አሉ። ከወጣቶቹ ደግሞ ኃይሉ ፈረጃ፣ ማነው እንትና ቃሳ ቃሳ እና ደግሞ እና እንትና ማን ነበረ?
እሺ አሉ ግድ የለም። አሁን በወጣቶቹ ብቻ ሳይሆን መሐመድ አወል።
ምረት ፈዝ የሚለው ማን ነበር?
አሁን ከወጣቶቹ አልሽ ይኸውልሽ፣ የሁላችንም ከሁላችን
ከእናንተ ደግሞ እነ ኃይሉ ፈረጃ ምናምን አለ። ከጉራጌኛ ዘፈን አሁን ትንሽ ቀዝቀዝ ያለ አይመስልህም?
እጅግ በጣም እጅግ በጣም።
ምንድን ነው ምክንያቱ?
በጣም አሪፍ ጥያቄ ነው ያነሳሽው። አሁን እንዳልሽውም የጉራጌኛ ሙዚቃ በየትኛውም ፕሮግራም ላይ ሲከፈት የሚሰጠው ስሜት እናውቀዋለን። ከወጣት እስከ ትልልቅ ሰዎችን ማነቃነቅ ይፈልጋል። ነገር ግን በዚህ በተወዳጅነቱ ልክ እኛ የኪነ ጥበብ ሰዎቹ ደረጃውን የጠበቀ ስራ ሰርተን ቆይተናል ወይ? ይሄ አዎ ማለት አያስደፍረኝም። ምክንያቱም አንዳንድ ጊዜ ይሄ ምንድን ነው የሚባል ይሆናል አለ። ብቻ በአጭሩ እኛ የሀብታም ብሔረሰብ ልጆች ተብለን እንታሰባለን። ጉራጌ የጉራጌኛ ዘፋኞች የሀብታም ብሔረሰብ የሀብታም ልጆች ናቸው እኮ እንባላለን። ግን የጉራጌ ማህበረሰብ ኪነ ጥበብን በደንብ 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 ያልተረዳ ማህበረሰብ እውነት ለመናገር ማለት ነው። እና በቃ ጥሩ sound ያለበት፣ ጥሩ ስቱዲዮ፣ ጥሩ ጅባት ያለው ስራዎች አንሰራም። ፋይናንስ አቅም ስለማይኖር ማለት ነው። ገብቶሻል? ሙዚቃው በዜማው በድርሰቱ ወይ በድምፃውያኖቹ አዘፋፈር ወይ በመድረክ performance ይሄ ያንሰው ሳይሆን የምንሰራበት ቦታ ቅናሽ እየተፈለገ ሳንቲም እጥረት፣ ለምሳሌ የሀብታም በቃ ልጆች ናቸው ብለህ ብዬሻለሁ። ጉራጌ በጣም በኢኮኖሚ ከፍ ያለ ህዝብ ያለበት ቦታ ነው። ግን አያግዙም። በቃ እውነቱን ስነግርሽ ውሸት፣ በጣም ውሸት ነበረ፣ ውሸት ነበረ።
ግን ይተጋገዛል የሚባለው
አሁን ይልቁንስ እንደ ውሸት ነው ብልሽ አሁን አሁን እየመጡ ያሉ ወጣት ባለሀብቶች አሉ። በጣም በቃ ማንነታቸው ላይ መስራት የሚፈልጉ፣ በደስታ በደስታ የሚያግዙ የገባቸው ወጣቶች እየተፈጠሩ ነው እንጂ ከዛ በፊት ምንም ለምንም ነገር የለም። ለምሳሌ መሐመድ አወል ሲነሳ እጅግ በጣም እጅግ በጣም ትልቅ ሙዚቀኛ ነው በኢትዮጵያ፣ በተለይ ለጉራጌ ደግሞ ትልቅ ሙዚቀኛ ነው። ግን ዛሬ ከሙያው ወጥቷል። ጀማል መሐመድ ወጥቷል። በድሩ የሚባል አለ፣ ታገሱ መለሰ የምትባል ትልቅ ጀግና ወጣች እንጂ በቃ ወጡ።
ሴቶች እንደውም ከጉራጌኛ ዘፈን እሷ ነበር።
የለም በቃ እሷ ወጣች። ስለዚህ ይሄ ሁሉ የመውጣቱ ሁኔታ ምንድን ነው? አንድ የሰራሽው ስራ መልስ ያለ መስጠት። አንድ ሰው ይለፋል፣ ይደክማል። መልስ ካላገኘ ለምን ይደክማል? ያ ምሻል እኮ አንቺ ቤተሰብ አለሽ፣ ልጆች አለሽ፣ ህይወት አለሽ። ስለዚህ ዝም ብሎ መድከም ብቻ ሲሆንብን ሁላችንም ተበሳጭተን እኔም ልወጣ ስል ነው በጥቂት ወንድሞች አማካኝነት የተመለስኩት። ስመለስ ግን በፊት እንደነበረኝ አሰራር ወይ እንደ በፊት ስራዎቼ ይሄ የቀጨጨ ስራ ሳይሆን ይዤ መምጣት ፈልገው ሙሉ ለሙሉ የተሟላ በቃ የሚፈልገው ለሙዚቃ ለአንድ recording የሚፈለገው ነገሮች መሳሪያ፣ live መሳሪያ ከተባለ mixing ለብቻ፣ mastering ለብቻ፣ ቅንብር ለብቻ እንደዚህ አይነት አሰርቼ ሌሎች ወንድሞቼ እንደሚሰሩት አይነት ስራ መስራት ነው የምፈልገው አልኳቸው። አስጀመሩኝ፣ በድፍረት አስጀመሩኝ። እንግዲህ የዘንድሮ አልበሜ እንግዲህ በኢትዮጵያ ውስጥ ያሉ ከወጣት እስከ አንጋፋ ሙዚቀኞች የተሳተፉበት ነው። ድሮ የድሮ እስከ ስድስቱ አልበሞችን ብንወስድ በጣም ግፋ ቢል ከሶስት ሙዚቀኛ ከሶስት ስቱዲዮ በላይ አይደለም የተሰራው። የዘንድሮ ሙዚቃ ግን ከ13 ሙዚቀኞች የኢትዮጵያ ሙዚቀኞች በላይ ተሳትፎበት እንግዲህ ጥሩ sound እንግዲህ በስቱዲዮ ደረጃ መሐመድ ኑር ሁሴን አለ፣ ከድር ሁሴን አለ፣ አሌክስ ይለፋ አለ፣ ስማገኘው አለ፣ ቢና አንዴ አለ፣ ሮባ የሚባል ልጅ አለ። ማን ረስቼ ይሆን?
እነዚህ በሙዚቃ
በስቱዲዮ ደረጃ እና በ live ሙዚቃ ደግሞ ሚኪጃኖ አለ፣ የሉዋ ማሪ አለ፣ bass ዘሪሁን በለጠ አለ፣ ሸዋጌጥ የሚባል ብቻ አሉ።
አንጋፋ
ስብሀት አለ፣ lead guitar፣ ሳክስፎኒስትም የተለያዩ ናቸው እና አሁን እንደው ዝርዝሩን አልያዝኳቸውም፣ በደንብ መያዝ አለብኝ። ይህን ግን እና ወደ ከ13 በነገራችን ላይ ትክክለኛም በተለይ ትልቁ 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 sound ኡን የሰራው ሰለሞን ኃይለማርያም ይባላል። እንግዲህ ሰለሞን ኃይለማርያም ማለት በኢትዮጵያ በአሁኑ ሰዓት በኢትዮጵያ ውስጥ እጅግ በጣም የ mixing እና የ mastering ባለሙያ ነው። ትልቅ ባለሙያ ነው። እኔ ከእሱ ጋር በቃ እንደዚህ በደስታ ነው በደስታ ነው በፍቅር ነው ስራዎቹ ተመችቶት የሰራ ነው እና ምናልባት የረሳኋቸው ስማችሁን ያልጠራሁት ካለ ይቅርታ ጠይቃለሁ በዚህ አጋጣሚ። እና የብዙ ሰው ግጥም ዜማ ላይ አብዛኛው ስራዎች የኔ ናቸው። ግን በጣም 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 ከጎን የሆነው በሀሳብም በቃ የሆነ እንደውም ስራዎችም አሉት፣ አንድ ሁለት ስራ ሶስት ስራ አለው፣ ሁለት ዜማዎችና አሉ ብቻ አንድ ወደ ሶስት ቦታ ስሙ አለና ናቲ ኃይሌ ይባላል። ወጣት ድምፃዊ ነው። ጎበዝ ልጅ ነው። ሀሳብ ያመጣል፣ ሀሳብ አለውና ከሙዚቃዎቹ ባሻገር በደንብ አንዳንዴ ሌሊት ስራ፣ አሁን በጣም ሌሊት ስራ ሲሰራ ወይ የአንቺ ወረፋ የሚደርሰው ከሌሊቱ 8 ሰዓት ሊሆን ይችላል። 8 ሰዓት ድረስ ቁጭ እና የሆነ አንዳንድ ቀን ድክም ያለኝ ቀን እንደው እባክህ እስኪ አንተ ሸፍንና አንተ እዚህ ሆነ እየሰራህ እንትን በል ብዬ ያልኩበት እንደዛ በዛ ደረጃ ያዘዝኩት እንትን ደረጃ ያለና በጣም ላመሰግነው ይፈልጋለሁ። ብቻ በአጠቃላይ እስከዛሬ ከነበረን የሙዚቃ ሂደት ትንሽ ሻል ባለ ሁኔታ በቃ መሟላት ያለበት ነገሮች አሟልቼ ይዤ ለመምጣት ሞክሬያለሁ። ከዚህ በፊት የሰራናቸው ስራዎች live የሚባል bass፣ ምናልባት ሳክስ እና በቃ ከሳክስ ውጪ ሌላ ነገር የለም። ዘንድሮ live የሚፈልጉ፣ bass የሚፈልግ፣ lead የሚፈልግ፣ ሳክስ የሚፈልግ ስራዎች በዛ ሁኔታ እንትን ብለናል። እንግዲህ የመጨረሻው ሰዓት ላይ ደግሞ እንግዲህ
ምን ያህል ጊዜ ፈጀ? ምክንያቱም አሁን አልበም ለመስራት በጣም ብዙ ጊዜ እየወሰደባቸው ነው እና ያንተ ምን ያህል ጊዜ ወሰደ?
እንግዲህ ጊዜው የወሰደው ከ2009 ዓመተ ምህረት የመጨረሻው አልበም የወጣበት ሰዓት ላይ ነው። 2009 ነው የወጣው እና 7 ዓመቱ መሰለኝ እና ከዛ ጊዜ ጀምሮ ያው ፈጠራውን በመፍጠር እንግዲህ እየታገልን ቆይተናል። አጠቃላይ ግን የዚህ የ recording ኡ ስራ ከተጀመረ በኋላ የ3 ዓመት ጊዜ ፈጅቷል። ከስቱዲዮ ከተገባ 3 ዓመት አካባቢ ነው። እንደውም በፍጥነት በተለይ mixing ኡ አካባቢ ላይ ሰለሞን ኃይለማርያም በጣም ጥሩ አፋጥኖ የመስራት እድል ሰጥቶ በዛ አይነት ሁኔታ ተሰርቷል እና በቃ የመጨረሻ ወደ final ስራ የተጀመረው 3 ዓመት አካባቢ ነው። ከዛ በኋላ እንግዲህ የኪነት ኢንተርቴንመንት ያው እዛ በስቱዲዮ ተገናኝተን እንግዲህ በቃ እንዲህ አብረን ለመስራት እንትን ካልን በኋላ በጣም እሱ ብዙ ስራዎችም ስለሰራ በሱ እገዛ በሱ መሪነት እንግዲህ ለዛሬው ቀን በቅተናል ማለት ነው።
መልካም። አሁን ደሳለኝ፣ የሙዚቃ ኢንዱስትሪ የሀገራችን ትንሽ ያለበት ሁኔታ ቆንጆ አይደለም የሚሉ ሰዎች አሉ። ምክንያቱም ጠዋት ተመርቶ ከሰዓት መርካቶ የሚባል አይነት አባባል ታውቃለህ? የሆነ ማስታወቂያ ነበረ እና ሙዚቃችንም እንደዛ እየሆነ የሙዚቃው ኢንዱስትሪ እየተቀዛቀዘ ሙዚቃውም እየጠፋ ነው የሚባል አባባል አለ። ይህንን አንተ እንዴት ታየዋለህ?
ይህ ችግር የዛሬ ብቻ አይደለም፣ የድሮ ነው። እኔ ስጀምር ጀምሮ የማውቀው ችግር ነው። ምንም መፍትሄ የሚገኝለት ነገር ሆኖ አልታየም፣ አይታይም። ግን እኔ እንደውም እንደኔ እንደውም የተሻለ ጊዜ የሆነ ይመስለኛል እኔ ከሞላ ጎደል። ለምሳሌ ሙዚቃ ቤቶች ጋር ስናሳትም በግልጽ እኮ ሙዚቃ ቤቶች ስናሳትም original ኡን ቁጭ አድርገው አሳታሚ ቤቶች ቅጁ በዚህ በኩል ይደረደሩ ቅጅ ነበር የሚያከፋፍሉ አይንሽ እያየ። ስለዚህ የዚህን ያህል የሆነ ለኪነ ጥበቡ በቃ ሕግ እስከሌለው ድረስ እስኪመስል የምናይበት ሁኔታ ነበር። እኔ አሁን የመጀመሪያ ካሴቴ ትዝ ይለኛል። የተወሰነ እንትን በ original ደረጃ ብለን ያመጣነውን እዛ ጋር አስቀመጡትና ሙሉ መደርደሪያው ቅጅ ተቀዳ። ከዛስ በካርቶን የሚታሸገው ታሽጎ ታሽጎ የሚላከው ቅጁ ነው። ለእኔ ዶዲ 5 ሳንቲም ከዛ የሚደርሰኝ ነገር የለም። አይንሽ እያየ እንደዚህ ነው እና እንደው ከዛን ዘመን ዛሬ የተሻለ የሆነ ይመስለኛል። ለምን ዛሬ አሁን ለምሳሌ እኔ ይህን አልበም የምለቀው በራሴ ዩቲዩብ ነው፣ በራሴ ዩቲዩብ ቻናል። ስለዚህ ይሄ ዩቲዩቡን ምናልባት ሰው ግንዛቤ በደንብ አላገኘም እና subscribe አድርጎ ይህን ዩቲዩብ የማበረታታት ነገር ቢፈጠር አርቲስቱ በደንብ ተጠቃሚ፣ በነገራችን ላይ አርቲስቱ በደንብ ተጠቃሚ የሆነ ነው ይመስለኛል በአሁኑ ሰዓት። ይሄ ዘመን ለእኔ ይሻላል ነው የምለው፣ ከበፊት ከነበረው ይሻላል ነው ብዬ የምለው። አንደኛ በአሁኑ ሰዓት እንዳልሽው ሙዚቃ ቤትም ላሳትም ብትይ ሙዚቃ ቤቱም የለም፣ የትም ሙዚቃ ቤቶች የሉም።
እና ኖሩም አልኖሩም ግን ለእኔ ከነበሩበት ጊዜ ይልቅ የአሁኑ ጊዜ ለእኔ የተሻለ አይነት ስሜት ይሰማኛል። እና ምንድነው የሚፈለገው? ባይሆን ማህበረሰቡ በተለይ እንደዚህ የብሔር ብሔረሰብ ሙዚቃ የምንጫወት ሰዎች በየአካባቢያችን ያሉ ማህበረሰቦች ዩቲዩብን በደንብ አድርጎ subscribe አድርጎ የማሳደግ ስራ መስራት አለባቸው። ይሄ ቢለመድ እኛ ምንም በቃ የማንንም ድጋፍ አንፈልግም። ዩቲዩብ ይከፍለናል። ለምሳሌ እኔ አሁን ገና ሳይለቀቅ ባለፈ የሆነ አንድ ነጠላ ዜማዎች ተለቀቁበት ፍራንክ መቁጠር ጀምሯል። ስንት ቆጠረ እንዳትይ እንጂ እና ወደ ሂሳብ
ገብቼ ስለማየው
አንቺም አታዩም፣ ፍራንኩማ አያሳይሽም።
አይ ሰውን አይቼ እገምታለሁ።
ሰውማ አለ በቃ አሁን ለምሳሌ እንግዲህ ነገ ከነገ ወዲያ ማነው በዚች ይሄ አልበሙ ሲለቀቅ ደግሞ
ቪዲዮ ሰርተህለታል?
ቪዲዮ አዎ፣ አንድ ሶስት ስራዎች እንግዲህ በመሰራት ላይ ናቸው። አንዱ አልቋል፣ አንዱ editing ላይ ነው። ብቻ ጥሩ ጥሩ ነገሮች ብቻ እኔ አሁን ሀሳቤ ምንድነው የጉራግኛ ሙዚቃን ከቀጨጨበት ለማንሳትና ከወንድሞቼ ከእህቶቼ ከሀገሬ ትልልቅ ሙዚቀኞች እኩል እንደዛ እንዲሆን እፈልጋለሁ። በነገራችን ላይ ይህ ሀሳብ ሊሆን ወይም ሊሳካ የሚችለው በእኔ ጥረት ብቻ አይደለም። ጓደኞቼም ይህን መንፈስ ሊጋሩት ይገባል። ይህን ሀሳብ share ሊያደርጉት ይገባል። እነሱም ልክ በእኔ አይነት መንፈስ ቁርጠኛ ሆነው በዚሁ ልክ በቃ ደረጃው የጠበቀ ስራ ይዘው መምጣት አለባቸው። ይሄ ካደረግን ለምሳሌ ለመጀመሪያ ጊዜ ነው እንግዲህ አሁን ይሄ ሙዚቃ ዓለም አቀፍ የሙዚቃ platform ኦች ላይ የሚገኝ የጉራግኛ ሙዚቃ የሚሆነው ይሄ አልበም ማለት ነው። ሙዚቃ በአጠቃላይ በሌላ እንትን ነገር በቃ ዓለም አቀፍ platform ኦች ላይ ቤትም ቦታ ላይ ተጠቅመን አናውቅም። ለመጀመሪያ ጊዜ ነው በጉራግኛ ይሄ የሚጫነው እና እንግዲህ ይሄ የሚያደርገው ፈጣሪ አምላክ ነው። እግዚአብሔር አምላክ ደግሞ የተሻለ ጊዜ አምጥቶልን ጥሩ እድሜ ሰጥቶን ጥሩ ነገር እየሰራን እናልፋለን ብዬ አስባለሁ።
ምናልባት ግን እንደሱ እዚህ ጋር የጉራግኛ ዜማ መቀዝቀዝ፣ ዘፈን መቀዝቀዝ እንዳልኩ ቅድም እንደነገርኩ እጅግ በጣም በርካታ የምናውቃቸው ያደግንባቸው የጉራግኛ ሙዚቃዎች አሉ እና የእነሱ መቀዛቀዝ ሀገራችን ላይ በተፈጠረ ሁኔታ ይመስላል።
የሀገር ሰላም ያለመሆን የማይነካው ቦታ የማይደርስ ቦታ የለም። የሀገር ችግር የሰላም ማጣት ችግር የማይደርስበት የለም። እንኳን ኪነ ጥበቡ ሰው ጋር አይደለም ማለት ሌላው ይቅርና ይኸው በቀደም የነበረ ለምሳሌ እኔ ላይ የገጠመኝ ልንገርሽ። ከጓደኞቼ ጋር ለንደን ፕሮግራም ነበር። ለምሳሌ ለንደን የነበረው ፕሮግራም ሀገር ሰላም ባለመሆኑ ምክንያት ያ ፕሮግራም መሳተፍ በቃ እንዲሰረዝ ተደርጓል። ስለዚህ የሀገር ሰላም ያለመኖር አይደለም ለሰው ልጆች አይደለም ለእንስሳቶች ሁሉ ሀሳብና ስጋት ነው ሆኖ የሚሆነውና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሰላም ብትሆን ምንም ነገር አናጣም ነበር። በተለያየ መልኩ ተሯሩጠን መኖር የምንችልበት ሁኔታዎች ብዙ አይነት አማራጮች አሉና በዛ አይነት መንፈስ ይሆናል። ስለዚህ ሙዚቃው ላይ አዎ አድርሷል አድርሷል። በነገራችን ላይ የጉራግኛ ሙዚቃ ላይ ብቻ ሳይሆን ድፍን የኢትዮጵያ ሙዚቃ ድፍን የኢትዮጵያ እንቅስቃሴዎች ላይ ሰላም የሆነ ባለመኖሩ ምክንያት የሆነ የጎደሉ ነገሮች አሉ። ግልጽ ነው፣ ግልጽ ነው። እንዴ ሙዚቃ አንቺ እዚህ ጋር ሰላም አጥተሽ ስንት ነገር በማያስጨንቅ እያስጨነቀሽ ሙዚቃ ትሰሚያለሽ እንዴ? አትሰሚም። እንኳን ሙዚቃ መንፈሳዊ መዝሙርም ራሱ መንፈሳዊ ነገር መስማት እንትን ይልሻል፣ ይጨንቅሻልና እግዚአብሔር አምላክ የተረጋጋች ሀገር ያደርግልን እንጂ ሰላም ማጣት በጣም ብዙ ነገር ይጎዳል። እና እንዳልሹም ጉራግኛውም ሌሎቹም ብሔረሰቦች የሌላውም አካል ሙዚቃ ተቀዛቅዟል። አዎ በተለይ የኪነ ጥበብ ሰዎች ጉዳት በደንብ ህዝብ ያልተረዳላቸው መንግስትም ያላወቀላቸው የሆነ የተቸገሩ ተቋማት ቢኖር የኪነ ጥበብ ሰዎች ናቸው። ከመቼ ጀምሮ? ከኮሮና ከሚባለው በሽታ ጊዜ ጀምሮ የኪነ ጥበብ ሰው ምን ያህል እንደተመታ ማንም የተረዳለት ሰው የለም። እና በዛ አይነት ሁኔታ በችግር ላይ ችግር ሲጨመር ያው ብዙ ነገሮችን አንተ ይነካካልና አዎ በጣም ቀዝቅዞታል።
ምን ያህል ሙዚቃዎች ናቸው አልከኝ? አሁን አዲስ
የአሁኑ 13 track ነው ያለው።
ጉራግኛ ናቸው 13?
አዎ እንግዲህ ያው ጉራግኛ ነው የምጫወተው፣ እኔ የምታወቀው በጉራግኛ ነው።
ለየት ያለ የሰራኸው ዜማ አለ?
ለየት ያለ ስልቱ ምናልባት ስልቶቹ አሁን ከዚህ ቀደም በቃ ጉራግኛ ሲባል ከፈቱ መጨፈር ነው ምናምን ነገር፣ ግን እዚህ ውስጥ የተለያዩ ስልቶች አሉ። የሆነ ቫልስ የሚባል ስልት የተጫወትኩበት አለ። አንቺ ሆዬ የሚባል ቅኝት አለ። እንደገናም ደግሞ ለስለስ ያሉ ሙዚቃዎችን የተጫወትኩበት ሁኔታ አለ። እንግዲህ ያው ሰምተሽ በደንብ መረዳት።
ልረዳ። እሺ፣ የግል ህይወቱ ምን ይመስላል ባጭሩ?
የግል ህይወቴ ያው እንደምታየኝ እንግዲህ
ልጆች አሉ?
እንደዚሁ አለሁ። አሁን እንደው ምናልባት አሁን ልጅ ካይተሻት የነበረችዋ ትልቋ ልጄ የኔ ልጅ ነች እና ብዙ ሰው አያምነኝም እና እንደውም ልጄ አትመስለውም ሰው።
Okay፣ አንተ ልጅ
እና በዚህም አልበም ላይ እንደውም በቃ ይሄን ነገር የሚገልጽ አንድ የዘፈንኩት ዘፈን አለ፣ ሲየን ይላል እና ግጥምና ዜማው ናቲ ኃይሌ የሚባለው ቅድም ያልኩሽ ወንድሜ ነው የሰራውና እስቲ ያው ስንሰማው ደግሞ በይበልጥ በቂ መረጃ ይሰጣል
ያንተን ፈለግ ተከትላለች
ይመስለኛል። አዎ፣ እዛ መስመር ውስጥ ሳትኖር አትቀርም አሉ።
ታግዛታለህ ወይስ በእኔ ብቃት ትላለህ?
አይ ይሄ በእኔ ትዕዛዝ የሚሆን ነገር አለ። ፈጣሪ የወሰነው ውሳኔ ነው የሚሆነው እና እስካሁን ዝም ብዬ ነው ያለሁት። ዝም ብዬ ነው ያለሁት። ግን አንዳንድ ነገሮች አስደንጋጭ ድምጾች እሰማለሁ። ዜማ ስታዜም እንትን እላለሁ። ግን አሁን ትምህርቷ ገና 17 ዓመቷ በዚህ ወር ነው የጀመረችው። ስለዚህ 18 ዓመት እስክሞላትና ትምህርቷን እስክጨርስ ድረስ ግን እሱ ላይ ነው ትኩረት የማደርገው። ሌላው ስሪ አትስሪ ምናምን ነገር በፍጹም በዛ ውስጥ እንትን አላልኩም።
አዎ፣ በራሷ ትሄድ። ጥሩ ነው። መልካም እንግዲህ ደሱ በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ።
ምናልባት የምትለው ነገር ካለ፣ ማስተላለፍ የምትፈልገው ነገር ካለ
በቃ እንግዲህ ምንድነው በመጀመሪያ ደረጃ ይሄን አልበም ሰርቼ እስክጨርስ ድረስ እንግዲህ እግዚአብሔር አምላክ አበርትቶኝ ለዚህ አብቅቶኛልና ባልተለመደ መልኩ እስከዛሬ በጉራጌ የሙዚቃ ሂደት ውስጥ ያልታየ አይነት ነገሮች እንዲታዩ ሙከራ አድርጌያለሁ። ከእግዚአብሔር ጋር ያው እኔ ብቻ ሳይሆን እግዚአብሔር አምላክ የፈቀደው ነው የሚሆነው። አንደኛ በእንዲህ መልኩ ጋዜጣዊ መግለጫ ተሰጥቶ እንደዚህ ሙዚቃችን እንደገና ዓለም አቀፍ የሙዚቃ platform ኦች ላይ እንደዚህ ሙዚቃዎቻችን ተጭነው አያውቁም። እንደገናም ደግሞ በዚህ ደረጃ በጣም ብዙ ሙያተኛ የተሳተፈበት ጥሩ sound ያለው ሙዚቃም ሰርተናል ማለት አያስደፍረኝም። እና ይሄ ነገር በእኔ ብቻ ሳይሆን እኔ ጋር የነበረው ክፍተት በሌሎቹ ወንድሞች ተደፍኖ በቃ ሁል ጊዜ የተስተካከለ ስታንዳርዱ የጠበቀ ሙዚቃዎች በማቅረብ የጉራጌን ባህልና ታሪክ መጠበቅ፣ የኢትዮጵያን ባህልና ታሪክ መጠበቅ ይጠበቅብናልና ይሄን ለማድረግ ማህበረሰቡ በተለይ ዩቲዩብ ላይ ገብቶ ደሳለኝ መርሻ official ብሎ ቢገባ ያገኘኛል፣ ቀጥታ ያገኛልና ዘፈኖቹን በማውረድ በመስማት እና ይህን ተሳትፎ ካደረጋችሁ እኛም ገንዘብ እናገኛለን። ሁል ጊዜ አዳዲስ ነገር ፈጥረን ወደ ህዝባችን ለማድረስ ጥረት እናደርጋለን ማለት ነው። በዚህ ምድር ላይ ገንዘብ ነው በቃ ሁሉም ነገር ሊሰራው የሚችለው እና በዚህ አይነት ሁኔታ ሁላችንም እንተጋገዝ። እግዚአብሔር ይስጥልኝ።
በዜማ ሸኛቸው።
አርሴ ገነና አርሴ አርሴ ገነና አርሴ አርሴ ገነና አርሴ አርሴ ገነና አርሴ። እንግዲህ ያው አርሴ ማለት በነገራችን ላይ በቃ አዲሱ ዘፈን እያለ እሱ ነው ባፌ ውስጥ የሚመጣው። አርሴ ያው የድሮ እንግዲህ በጣም በጣም ትልቅ በቃ ማንነትን የሚገልጽ ዘፈን ነውና ለዛ ነው እሱን ያስቀደምኩት። ይሁን እሱም ቢሆን ያው ያሳደገኝ ልጄ ነው፣ ስሜም ነው። ቅጽል ስሜ አርሴ ነው የሚባለው እንደው እና አመሰግናለሁ።
አርሴ
እግዚአብሔር ያክብርልኝ።
እኛም በጣም እናመሰግናለን። መልካም የስኬት ዘመን እንዲሆንልን እንመኛለን።
አመሰግናለሁ። ለእናንተም እሺ፣ እግዚአብሔር ይስጥልኝ።
እሺ፣ የተወደዳችሁ የሀመር ሚዲያ ቤተሰቦቻችን እንግዲህ ከድምፃዊ ደሳለኝ መርሻ ጋር ያደረግነው አጠር ያለ ቆይታ ይህንን ይመስል ነበረ። እንግዲህ ስላያችሁን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ሙዚቃውን መስማት ከፈለጋችሁ ደሳለኝ መርሻ official የዩቲዩብ ቻናል አለኝ ብሏል። እዛ ላይ የገባችሁ መስማት ትችላላችሁ። ከኛ ጋር ስለነበራችሁ፣ ስላያችሁን፣ ሀሳብ ስለሰጣችሁን እጅግ አድርገን እናመሰግናለን። ጥሩ ጊዜ ይሆንላችሁ።